የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ
ሙስሊም ነኝ እኔ።
አስፈሪና የትም የማይታይ ያልታየ በመሆኑ መጨረሻ ዘመን ቅያማ ሲቃረብ የሚነሳ ሐሰተኛ ሆኖ ሳለ ደጃልን ግን ማስጠንቀቅ የጀመረው ማን ነው? ኑህ ዓለይሂ ሰላም ነው። ከኑህ ዓለይሂ ሰላም ዘመን ጀምሮ ስለ ደጃል ሲነገር ነበር። የሚመጣው በመጨረሻ ዘመን ከሆነ ለምንድን ነው ኑህ ዓለይሂ ሰላም ከደጃል የሚያስጠነቅቀው ሲባል አንደኛው ምክንያት ምንድን ነው? የፊትናውን ታላቅነት ለመግለጽ ነው። ምንም መጨረሻ ዘመን ቢመጣም ከጥንት ጀምሮ ስለሱ ተነገረ ማለት ምን አይነት ታላቅ ፈተና እንደሆነ ነው የሚያሳየው ማለት ነው። አላህ ከፊትናው ይጠብቀን። ልክ እንደዛው ረሱል ሰለላሁ ዐለይሂ ወሰለም የነቢያት ሁሉ መደምደሚያ ሆነው መጨረሻ ዘመን እንደሚላኩ አላህ እያወቀ ከመጀመሪያው መልእክተኛ ጀምሮ ስለሳቸው ቃል ኪዳን ማስገባቱ ምን ያህል ታላቅ ነብይና ረሱል እንደሆኑ ምስክር ነው ማለት ነው። ታዲያ ይሄ ይመጣል የተባለው መልእክተኛ እሳቸው ለመሆናቸው ምን ማስረጃ አለ ቢባል ሲያቁ context ኡ ስለሳቸው ከመናገሩ ጋር ተጨማሪ ማስረጃ አለን። በቡኻሪ ላይ እንደተዘገበው ዓሊ ብን አቢ ጣሊብ እና ዓብደላህ ብን ዓባስ ረዲየላሁ ዐንሁም أنهما قالا፣ እነዚህ ሁለት ሰሃቢዮች ሲናገሩ ምን ይላሉ? ይሄን አየት መሰረት አድርገው ما بعث الله نبيا آدم فمن بعده፣ አላህ አደምንም ሆነ ከሱ በኋላ ያሉትን ነቢያቶች ነብይ አድርጎ አላካቸውም። إلا أخذ عليه الميثاق፣ በሚልከው ነብይ ላይ በመሃል ላይ የጠበቀ ቃል ኪዳን ቢያስገባው እንጂ። ይህም ቃል ኪዳን لئن بعث محمد صلى الله عليه وسلم وهو حي፣ የአላህ መልእክተኛ ነብይ ሆነው ሲላኩ ያ የቀደመው ነብይ በህይወት ሆኖ ካገኛቸው ليؤمنن به ولينصرنه፣ በሳቸው ሊያምን ከኋላቸው ተከትሎም ሊረዳቸው ቢሆን እንጂ። ቃል ኪዳኑ ደግሞ እዛው አያቆምም፣ ይቀጥላል። ثم أمره أن يأخذ العهد على قومه፣ ያ ነብይ ሰው ነውና ቢሞት እንኳን ለተከታዮቹ ይህንኑ ቃል ኪዳን አላህ ለሱ እንዳስገባው ተከታዮቹን እንዲያስገባቸው አዘዘው። ምን ሊላቸው? لئن بعث محمد صلى الله عليه وسلم وهم أحياء፣ የአላህ መልእክተኛ ነብይ ሆነው ሲላኩ የቀደምት ነቢያት ተከታዮች ወይም ህዝቦች በህይወት እያሉ እሳቸው ላይ ከደረሱ ليؤمنن به ولينصرنه፣ በእሳቸው ነብይነት ሊያምኑ ከኋላቸው ተከትለው ሊረዷቸው። ثم تلا علي رضي الله عنه هذه الآية፣ ከዛም ዓሊ ብን አቢ ጣሊብ ለማረጋገጫነት ሱረቱ አሊ ዕምራን ቁጥር 81 አነበበው። أخرجه البخاري في مناقب الأنبياء፣ ኪታብ መናቂቡል አንቢያ ላይ ቡኻሪ የዘገበው ሰሒህ ዘገባ ነው። ስለዚህም ነቢያት ሁሉ በሳቸው እንዲያምኑ ከኋላቸው ተከትለው እንዲረዷቸው ገና ከመጀመሪያው ሰው ጀምሮ ቃል ኪዳን የተገባላቸው ነብይ ናቸው ነው። ይሄ ታላቅነታቸውንም ስለሳቸው ነቢያት ሁሉ እንደሚያውቁ ማረጋገጫ መሆን ይችላል ማለት ነው። ከነዚህ ነቢያት መካከል ለምሳሌ ሁለቱን ወይ ሶስቱን ጠቅሰን ስለሳቸው ያውቁ እንደነበር ማስረጃ መስጠት እንችላለን። ኢብራሂምና ልጁ እስማዒል ዓለይሂም ሰላም ምንድነው ያሉት? ሱረቱል በቀራ ቁጥር 128 ላይ የካዕባን መሰረቱን ከገነቡት በኋላ ወደ ጌታ አላህ ዱዓ አድርገዋል። ካደረጉት ዱዓ መካከል አንዱ በሱረቱል በቀራ ምዕራፍ 2 ቁጥር 128 ላይ ተቀምጧል። ረበና ጌታችን ሆይ አሉ ኢብራሂምና ልጁ እስማዒል፣ ወብዓት ፊህም ረሱለን ሚንሁም፣ ከራሳቸው ከአረብ ጎሳ የሆነን መልእክተኛ በውስጣቸው አስነሳላቸው። የትሉ ዐለይሂም አያቲክ፣ ያንተን አንቀጾች በእነሱ ላይ የሚያነብላቸው፣ ወዩዘኪህም የትሉ ዐለይሂም አያቲከ ወዩዐልሙሁም ልኪታበ ወልሕክማ፣ መጽሐፍንና ሕክማን ወይም ሱናን የሚያስተምራቸው፣ ወዩዘኪህም ከሽርክና ከመሳሰሉት ወንጀሎች የሚያጠራቸው የሆነን መልእክተኛ በውስጣቸው አስነሳላቸው። ኢነከ አንተ ልዓዚዙ ልሐኪም፣ አንተ ማለት አሸናፊውና ጥበበኛው አንተው ብቻ ነህና የሚሉ ሲሆኑ ይሄን ዱዓ ባረጉ ጊዜ አስታውስ ይላል። አሁን ይሄ ዱዓ በማን መነሳት ፍጻሜን አገኘ? ኋላ እንመጣለን። የኢብራሂምን ዱዓ ግን እንዳንረሳው። ዒሳ ዓለይሂ ሰላም ደግሞ በሱረቱ ሰፍ ቁጥር 6 ላይ ቢሻራ የምስራችን ቃል ተናግሯል። ሱረቱ ሰፍ 61ኛው ሱራ አንቀጽ 6 ላይ ወኢዝ ቃለ ዒሳ ብኑ መርየም፣ የመርየም ልጅ ዒሳ ባለ ጊዜ አስታውስ፣ يا بني إسرائيل እናንተ የእስራኤል ልጆች ሆይ أني رسول الله إليكم እኔ ከአላህ ዘንድ ወደ እናንተ ተልኬ የመጣው መልእክተኛ ነኝ። مصدقا لما بين يدي من التوراة ከተውራት በስተፊቴ ያለውን የማረጋግጥ፣ ومبشرا برسول يأتي من بعدي اسمه أحمد ከኔ በኋላ ስሙ አሕመድ ተብሎ የሚጠራ መልእክተኛ እንደሚመጣ የማበስር ስሆን ወደ እናንተ ተልኬያለሁ አለ። አሁን የኢብራሂም ዱዓ የዒሳ ዓለይሂ ሰላም ቢሻራ ወይም ብስራት በማን መነሳት ፍጻሜን አገኘ ሲባል በረሱላችን ሰለላሁ ዐለይሂ ወሰለም ነብይ ሆኖ መነሳት ትንቢቱ ተፈጸመ። ራሳቸው ሁለቱን የቁርአን አንቀጾች አብራሩት። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ኢማሙ አሕመድ በሙስነዳቸው በዘገቡት ሐዲስ ላይ ዕርባድ ብን ሳሪያ ረዲየላሁ ዐንሁ ሲናገር ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ إني لعبد الله وخاتم النبيين እኔ የአላህ ባሪያና የነቢያቶች ሁሉ መደምደሚያ ነኝ። وإن آدم لمنجدل في طينته አደም ገና በጭቃው ላይ ተንገዋሎ እያለ ሩህ ከመነፋቱ በፊት እዛው ጭቃ እያለ የኔ ነብይነት ራሱ ተወስኖ ነበር አሉ። وسأخبركم عن ذلك ስለዚህ ነገርም ዝርዝር እነግራችኋለሁ። أنا دعوة إبراهيم عليه السلام እኔ የኢብራሂም ልመና ነበርኩኝ። وبشارة عيسى عليه السلام የዒሳ ብስራት እኔ ነበርኩ አሉ። ኢብራሂም ምን ብሎ ለመነ? ربنا وابعث فيهم رسولا منهم። ዒሳ ምን ብሎ አበሰረ? ومبشرا برسول يأتي من بعدي اسمه أحمد እኔ ነኝ ብለው እሳቸው ተናገሩ። ታዲያ ከእሳቸው በኋላ ማን ነው ነብይ ሆኖ የተነሳ ስሙስ አሕመድ የተባለ ሌላ ማን ይኖራልና? ከዚህ በፊት አንድ ክርስቲያን ሲከራከረኝ በእናንተም ቁርአን እኮ ቢሆን ዒሳ አሕመድ ይመጣል ብሎ ነው እንጂ የተናገረው ሙሐመድ ይመጣል ብሎ አልተናገረም፣ ማስረጃ አይሆንህም አለኝ። እሺ በሙሐመድ አትመን፣ በአሕመድ ነብይነት ታምናለህ ወይ አልኩት። አሕመድን ተቀበለው ነው፣ አይቀበለውም፣ ለክርክር ነው። ግን እሳቸው ኢማሙ ሙስሊም በዘገበው ሐዲስ ውስጥ إن لي أسماء أنا محمد وأنا أحمد ይላሉ። ስሞች አሉኝ ሙሐመድም አሕመድም እኔ ነኝ ብለዋል። ካስፈለገ ሌላ መጨመርም ይቻላል። ስለዚህ ነቢያት ሁሉ ትንቢት እንደተናገሩላቸው ጌታ አላህ በቃሉ ከነገረን وكفى بالله شهيدا መስካሪነትም በአላህ በቃ። ከዚህ በኋላ ምን ማስረጃ ያስፈልገናል? ይሄ አንደኛው ነው። እንግዲህ በመለኮታዊ መጽሐፍቶች ውስጥም ስማቸው ተጠቅሷል ነው የምንለው። ከቁርአን በፊት በነበሩ ቀደምት መለኮታዊ መጽሐፍቶች ተውራት፣ ኢንጂል መጥቀስ እንችላለን። ይህንን አላህ ስለነገረን ነው። የተውራትና የኢንጂል ባለቤት የሆነው አላህ ነው። እኔው ባወረድኩት መጽሐፍ ውስጥ የእሳቸው ነብይነት ተጠቅሶ ነበር ካሉን ሌላ ማስረጃ አያስፈልገንም ማለት ነው። ዛሬ በእጃቸው የሚገኘው መጽሐፍ ቅዱስ ውስጥ ቀጥታ ጌታችን አላህ እንዳለ ቃሉ ተገኘ አልተገኘ ለኛ ምንም ማለት አይደለም። መጽሐፉ በየጊዜው የሰው እጅ እየገባበት እየተበረዘ እየተደለዘ ዛሬ ያለንበት ደረጃ ደርሷልና ትልቁ ማስረጃችን ዓለማትን ከመፍጠሩ በፊት የነበረው ጌታ አላህ ዛሬ ባለው ሕያው ቃሉ ስለነገረን ማለት ነው። ምን ብሎ ነገራችሁ ካሉን ሱረቱል አዕራፍ ቁጥር 157 ላይ እንዲህ ብሎ ነገረን እንላቸዋለን። ሱረቱል አዕራፍ ምዕራፍ 7 ቁጥር 157 ጉዳዩ ከ156 ነው የሚጀምረው። ሙሳ ዓለይሂ ሰላም እና ተከታዮቹ አላህን መልካም ነገር እንዲሰጣቸው ፈልገው ምን አሉ? ረበና ፈክቱብ ለና ፊ ሃዚሂ ዱንያ ሐሰና ወፊል አኺረቲ ሐሰና፣ በምድራዊ ህይወታችንም ሆነ በመጨረሻው ዓለም መልካምን ነገር ለኛ ጻፍልን። ኢና ሁድና ኢለይክ፣ ሁላችንም ወደ አንተ ተመልሰናል፣ ተውበት አድርገን ወደ አንተ ተመልሰናልና ጻፍልን አሉት። ቃል ጌታችን አላህም አላቸው ዐዛቢ ኡሲቡ ቢሂ መን አሻ፣ ቅጣቴ ከባሮቼ የምሻውን ሰው የምቀጣበት ነው። ወረሕመቲ እዝነቴ ግን ይላል ጀነቴ ወሲዐት ኩለ ሸይ ሁሉንም ነገር የሰፋች ነችና ፈሰአክቱቡሃ ሊለዚነ የተቁን ለነዛ የትም ስፍራ ሁነው እኔን ለሚፈሩኝ ለጥንቁቅ ባሪያዎቼ ጽፋታለሁ። ወዩእቱነ ዘካ ዘካንም ምጽዋትንም በአግባቡ የሚሰጡ ለሆኑት ወለዚነ ሁም ቢአያቲና ዩእሚኑን በአንቀጾቻችንም የሚያምኑ ለሆኑት ነው የምጽፋት አለ። 157ኛው አየት ላይ ቀጠለና አሁንም እችን ጀነቴን ለማን እጽፋታለሁ አለ? አለዚነ የተቢዑነ ረሱል መልእክተኛውን የሚከተሉ ለሆኑት አለ። የትኛው መልእክተኛ? አነቢይ ልኡሚይ ማንበብና መጻፍ የማይችል የሆነውን ነቢይ የሚከተሉ ለሆኑት። ይሄ ማንበብና መጻፍ የማይችል የሆነው ነብይ ደግሞ ማን ነው አለ ሲቀጥል الذي يجدونه مكتوبا عندهم في التوراة والإنجيل እነሱ ዘንድ በተውራትና በኢንጂል ስሙና ባህሪው ተጽፎ የሚያገኙት ነው አለ። ተውራትና ኢንጂል ላይ ስለሳቸው ምን ሆኗል?
ተጽፏል። يأمرهم بالمعروف በመልካም ያዛቸዋል፣ وينهاهم عن المنكر ከመጥፎ ነገር ይከለክላቸዋል፣ ويحل لهم الطيبات ጠቃሚና መልካም ነገሮችን ሁሉ ይፈቅድላቸዋል፣ ويحرم عليهم الخبائث ጎጂና መጥፎ ነገሮችን ሁሉ እርም ያደርግባቸዋል፣ ويضع عنهم إصرهم ሸክማቸውንም ከላያቸው ላይ ያነሳላቸዋል። ከባድ ህግጋቶች ማለት ነው። والأغلال التي كانت عليهم እነሱ ላይ ተጭኖ የነበረ ከባድ ህግጋት በወንጀላቸው በአመጻቸው ምክንያት ሐላል ተደርጎ የነበሩ ምግቦች ሁሉ በኒ እስራኤሎች ሐራም ተደርጎባቸዋል። በሳቸው ካመኑ ይሄ ሁሉ ሸክም ምን ይሆናል? ይነሳላቸዋል። እንዲህ አይነት መልእክተኛ ነው የሚላከው ነው። ስለዚህ ተውራትና ኢንጂል ስለሳቸው ተናግረዋል ብሎ አላህ ስለ ቃሉ ምስክርነት ከሰጠ የሌላ ሰው ማስተባበያ ዋጋ አይኖረውም። አላህ ነው ስለ ቃሉ ምስክር የሚሰጠው። ተውራትና ኢንጂልን እኔ አወረድኩት ሲል ያመንነው ጌታ በዛ መጽሐፍ ላይም ስለሳቸው ትንቢት ነበረ ካለን እንዴት ነው ማናምነው? መጽሐፍት ስለሳቸው ያወራሉ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 146 ተጨማሪ ማስረጃ ነው። በምዕራፍ 2 ሱረቱል በቀራ ቁጥር 146 الذين آتيناهم الكتاب እነዚያ ተውራትን የሰጠናቸው አይሁዶች መጽሐፉን የሰጠናቸው ሰዎች يعرفونه كما يعرفون أبناءهم ወንዶች ልጆቻቸው የራሳቸው ልጆች መሆናቸውን እንደሚያውቁት ሁላ የእሳቸውን ነብይነት በሚገባ ያውቃሉ አለ። እስላምን ከተቀበሉ ስመጥር የአይሁድ ሊቃውንቶች መካከል አንዱ አብደላህ ኢብኑ ሰላም ነበረ በመዲና ረዲየላሁ አንሁ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ነብይ እንጂ ማንም ሊያውቀው የማይችል ጥያቄ ብሎ ሶስት ጥያቄ ጠይቋቸው በአግባቡ መልሰውለት እስላምን ተቀብሏል። ዑመር ኢብኑ አልኸጣብ እሱን ባገኘው ጊዜ ጥያቄ ጠይቆታል። ወንድ ልጅህን የምታውቀው ያህል ነበር እንደ እሳቸውን የምታውቃቸው ሲለው እንዴታ ከልጄ በላይ ነው የማውቃቸው አለ። ምክንያቱም ሲናገር ምን አለ? ይሄ ልጅ ያንተ ልጅ ነው ብላ የነገረችኝ ሚስቴ ነች፣ ባለቤቴ ነች አለ። ሌላ የማውቅበት መንገድ የለም። እኔ በወጣሁበት ደባል ሊገባ ይችላል። ስለዚህ የተወለደው ከሌላ ቢሆንስ አለ። እሷን አምኛት ነው የኔ ልጅ ብዬ የተቀበልኩት። የእሳቸው ነብይነት ግን በማያጠራጥር መልኩ በተውራት ላይ ተቀምጦ ስለነበር በባህሪያቸውና በስማቸው አውቄያቸዋለሁ፣ ከልጄም በላይ ነው አለ። አላህም ምን አለ? ወንዶች ልጆቻቸውን የሚያውቁትን ያህል የእሳቸውን ነብይነት ያውቃሉ። ታዲያ ነብይነታቸው ይሄን ያህል ግልጽ ከሆነ ለምን ሁሉም አልሰለመም? ለምን ሁሉም አንብቦ አላመነም ሲባል ጌታችን ቀጥሎ ምን አለ? ከነሱ ውስጥ ግን ወኢነ ፈሪቀን ሚንሁም የተለዩ የጥመት ቡድኖች ግን ከነሱ ውስጥ ለየክቱሙነ አልሐቀ ወሁም ያዕለሙን አለ። እያወቁ ይሄን እውነታ ይደብቁታል። መጽሐፉን በመበረዝ በመጨመር በመቀነስ በመሸሸግ እውነታውን ይደብቁታል እንጂ ያውቃሉ። ዑለማዎቻቸው እነዚህ መሀይሞቹ ነቢያችን ሰለላሁ ዐለይሂ ወሰለም የሚሳደቡትን አይደለም፣ ሊቃውንቶቹ በትክክል መጽሐፉን የሚያውቁት ነብይ መሆናቸውን ያውቃሉ። እያወቁ ይደብቁታል እንጂ በግልጽ መልኩ ተነግረዋል። ለዚህ ነው ሌላው አይሁዳዊ ሰለምቴ አጣ ኢብኑ የሳር ረሂመሁላህ ጠይቆት ነበር። ቡኻሪ ላይ ያለ ዘገባ ነው። ይሄን لقيت عبد الله بن عمرو بن العاص رضي الله عنهما ይህን አይሁዳዊ ሰለምቴ አብዱላህ ኢብኑ ዐምር ኢብኑ አልዓስን አገኘሁት። قلت አልኩት ይላል አጣ ኢብኑ የሳር ታቢዕይ ነው። ምን አልኩት አለ أخبرني عن صفة رسول الله صلى الله عليه وسلم في التوراة መጀመሪያ ታምንና ትከተለው በነበረው ተውራት ውስጥ ስለ አላህ መልእክተኛ የተነገረ ሲፋ ካለ እስኪ ንገረኝ አልኩት። قال أجل أي نعم እሺ እነግርሃለሁ አለኝ አለ። والله إنه لموصوف في التوراة ببعض صفته في القرآن በጌታዬ በአላህ ይሁንብኝ የእሳቸው ባህሪ በተውራት ውስጥ በደንብ ተዘርዝረዋል። ከፊል ሲፋቸው ቁርአን ላይ በመጣው መልኩ ምን የሚለው يا أيها النبي إنا أرسلناك شاهدا ومبشرا ونذيرا ተውራትም ላይ ተጠቅሰዋል። የተውራቱ ይቀጥልና አለ وحرزا للأميين መሀይማንን ጠባቂ አድርጌ ነው የላኩህ። أنت عبدي ورسولي አንተ ማለት ባሪያዬና መልእክተኛዬ ነህ። سميتك المتوكل በእኔ የምትመካ ብዬም ሰይሜሃለሁ። ليس بفظ ولا غليظ ጨካኝ ወይ መጥፎን ቃል ተናጋሪም አይደለህም። ولا صخاب في الأسواق ወይ በገበያ አዳራሽ ድምፅህን ከፍ አድርገህ የምትጮህ አይደለህም። ولا يدفع بالسيئات السيئة መጥፎ ነገር ቢደረግብህ መጥፎን በመጥፎ የምትክስ አይደለህም። ولكن يعفو ويغفر ነገር ግን ይቅር ባይና መሃሪ ነህ። ولن يقبضه الله ይላል። እንደውም ትንቢቱ በፍጹም አላህ አንተን አይወስድህም፣ የእሳቸውን ሩህ አላህ አይወስደውም። حتى يقيم به ملة العوجاء የጠመሙ ጎዳናዎችን ሁሉ ባንተው ሰበብ ቀጥ እስካረገው ድረስ አልገልህም። بأن يقولوا لا إله إلا الله ሰዎች لا إله إلا الله የሚለውን እስኪመሰክሩ ድረስ። ويفتح بها أعين عمي የታወሩ አይኖች ሁሉ ሐቅን ለማየት ይከፈታሉ በአንተው ሰበብ። وآذان صم ደንቆሮ ጆሮዎች ሐቅን ለመስማት፣ وقلوب غلف የታሸጉ ልቦች ሐቅን ለመቀበል ባንተው ሰበብ ይከፈታሉ ነው። ይሄው ትንቢቱ ተፈጽሞ ዓለም ላይ ዛሬ 2 ቢሊዮን የሚጠጋው ሙስሊም እሱም በአሁን ሰዓት ማለት ነው የእሳቸው ውጤትና ፍሬ ነው። በ1400 ዓመት ውስጥ እንግዲህ ምን ያህል ሰው ፈርቷል የሚለውን ሌላ ታሪክ ያስፈልገዋል ማለት ነው። ስለኛም አላህ ኸይር ጀዛቸውን ይክፈላቸው አለይሂ ሰላቱ ወሰላም። ስለዚህ ይሄ መጀመሪያም የነበረ ነው፣ ተውራት ውስጥም ያለ ነው። ሊቃውንቶችም አሁን እንዳየነው ያውቃሉ። ስላወቁም እኮ ዱዓ ሁሉ አድርገው ነበር የእሳቸው ዘመን እንዲቃረብ፣ ተመልሶ ክህደት ሸፈናቸው እንጂ። ሱረቱል በቀራ ቁጥር 89 ላይ ያለው ይሄ አይደለም እንዴ? አይሁዶች ሁሌም ከአረብ ሙሽሪኮች ጋር ጦርነት ሲያደርጉ ተሸናፊዎች ነበሩ። ነገር ግን አሉ በኪታባችን ውስጥ አንድ ነብይ አለ መጨረሻ ዘመን የሚመጣ፣ እሱ ሲመጣ እኛ ስለምናውቀው ተከትለነው እናንተን ከምድረ ገጽ እናጠፋችኋለን ይሉ ነበር። ስለዚህም ምን አሉ? አላህ ወይ መጨረሻ ዘመን በሚመጣው መልእክተኛ ተማጽነንሃል፣ የዚህን መልእክተኛ መምጣት አፋጥንልንና እነዚህን ሰዎች እናጥፋቸው እያሉ ኢስቲፍታህ ያደርጉ ነበር፣ ይማጸኑባቸው ነበር። ታዲያ ምን ሆነ ውጤቱ? ሱረቱል በቀራ ቁጥር 89 ولما جاءهم كتاب من عند الله ከአላህ ዘንድ የሆነ መጽሐፍ በመጣላቸው ጊዜ ይላል مصدق لما معهم እነሱ ዘንድ ያለውን ተውራት የሚያረጋግጥ የሆነ ቁርአን በመጣላቸው ጊዜ አይሁዶች ካዱ። ምን ነበር ከዛ በፊት? وكانوا من قبل ከዛ በፊት ግን ነበሩ አለ። ምን የሚያደርጉ? يستفتحون على الذين كفروا በእነዚያ በካዱ አረብ ሙሽሪኮች ላይ የሚማጸኑበት እርዳታን የሚጠይቁበት ነበሩ። አላህ ሆይ ይሄን መልእክተኛ ቶሎ አምጣውና ከኋላው ተከትለን እነዚህን ጣዖታውያን እናጥፋ እያሉ ይማጸኑበት ነበር። ጊዜው አይደርስ የለ ወለማ ጃአሁም ማ ዓረፉ ያ ያውቁት የነበረው መልእክተኛ ጊዜው መጥቶ ይኸው እኔ ነኝ ሲላቸው ከፈሩ ቢህ ወዲያውኑ ካዱበት። ለምን? ከአረብ ነብይ አንፈልግም፣ ምቀኝነት፣ ጥላቻ ከኛው ጎሳ ነበር እንጂ ተስፋ የምናደርገው እንዴት ከነዚህ ከአረብ ይሆናል አሉ። ፈለዕነቱላሂ ዐለል ካፊሪን የአላህም ቁጣ የአላህ እርግማን በከሃዲያን ላይ ይሁን ይላል። ስለዚህ በዚህ አየት መሰረት ሊቃውንቶቹም ዘንድ የሚታወቁ መሆናቸውን ማመን ይቻላል ማለት ነው። እናም እሳቸው በአጋጣሚዎች መመቻቸት በሆነ ክስተት የተነሱ ነብይ ነኝ ያሉ አይደሉም። ይሄ ሁሉ ትንቢት የተነገረላቸው ነብይ ናቸው ነው። ያመነ ያምናል ለድህነት፣ የካደም ይክዳል ለጥፋት። ይሄ ነው ሐቁ ማለት ነው። አንዳንድ ክርስቲያን ወገኖች በሚወያዩአቸው ሰዓት ምናልባት ዛሬ በተበረዘው መጽሐፋቸው የእሳቸውን ነብይነት በግልጽ የሚናገር ሙሐመድ ሰለላሁ ዐለይሂ ወሰለም ወደፊት ይመጣል የሚል ትንቢት አሳዩን፣ ካለበዛ በምን እናምናለን ይላሉ። እውነት ሐቅ ፈላጊ ከሆኑ አንድ ነብይ ነብይነቱ የሚረጋገጠው በትንቢት ነው ወይ በሏቸው። አዎ ትንቢት ካልተነገረለት ነብይነቱ አይረጋገጥም ካሉ በብሉይ ኪዳን ውስጥ ከተጠቀሱ ነቢያቶች 95% ትንቢት ያልተነገረላቸው ናቸው። እንዴት ነብይ ናቸው ብላችሁ ተቀበላችሁ? ሙሳ አለይሂ ሰላም ነብይ ነው ብላችሁ ታምናላችሁ፣ እኛም እናምናለን። ለሙሳ ነብይነት ግን ከሙሳ በፊት ማን ነው ትንቢት የተናገረው? ከሙሳ በኋላ የመጡትንም እንደ ዳውድ አለይሂ ሰላም በእነሱ መጽሐፍ ደግሞ እንደተጻፉት እንደነ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል የመሳሰሉትን ነብይ ናቸው ብላችሁ ታምናላችሁ። እነዚህ ነቢያቶች ነብይ መሆናቸው ማን ትንቢት ተናገረላቸው? የለም፣ ማሳየት አይችሉም። እንችላለን ካሉ ያምጡ። ታዲያ ነብይነታቸውን በምን አመናችሁ? መጽሐፋችን ላይ ተጽፎ ስላገኘ ነው ካሉ ታዲያ ምንም የማያጠራጥረው የአላህ ቃል ውስጥ የተጻፈውን እኛ አምነን መቀበላችን ምንድነው ችግሩ? ለምን ለኛ ጊዜ ትንቢት አስፈለገ ነው? ይሄን ስንል እሳቸው ትንቢት የላቸውም ማለታችን አይደለም፣ ቅድም እንዳልነው ነው። ነገር ግን የታሪክ መረጃ መሆን የሚችለው ቁርአን ብቻ ስለሆነ ነው። ሳይበረዝ ሳይደለዝ ዛሬም ድረስ አለ። ለዚህ ነው የዓለም ሙስሊሞች ሁሉ በመንሃጅ በዓቂዳ በአንዳንድ ጉዳዮች ሲለያዩ ሲከፋፈሉ፣ በቁርአን ግን አልተከፋፈሉም። አንተ የምታነበው ቁርአን ወይም ረመዳን ሲመጣ የምትቀራው ሰላት ላይ ቆመህ የምታነበው ቁርአን ከስዑዲ የመጣው ነው ወይስ ከፓኪስታን የሚል ሙስሊም አለ እንዴ? አለ? የለም። የትኛውም ሙስሊም የትኛውም መስጂድ ገብቶ የአላህን ቃል አንስቶ ማንበብ ይችላል። ቃሉ ቃል ነው። የእናንተ መጽሐፍ ቅዱስ ስለሳቸው መረጃ ይሆን ዘንድ እንድንገለገል የትኛውን መጽሐፍ ነው የምታምኑት? በርናባስ ወንጌል ስንላችሁ ይሄ corrupted ነው ትላላችሁ ራሳችሁ። የቶማስ ወንጌል ሲባል እርስ በራሳቸው የሚካለፉበት ነው። እንደገና በእጃቸው ያለው አራቱን ወንጌል እንኳን ብንይዘው ራሱ የአንደኛው ከሌላኛው በየአመቱ የሚቀያየር ነው።
ርዕሳችን እሱ አይደለም እንጂ። ስለዚህ እንዴት ሆኖ ነው መረጃ የሚሆነው? አይሆንም። ግን አስሉ የአላህ ቃል ለመሆኑ ቁርአን ማረጋገጫ ሰጥቷል። ያንን ነው እኛ የምናምነው። ቁርአን ያረጋግጣል ማለት መሰረቱ ከአላህ ዘንድ የመጣ የአላህ ቃል መሆኑን ይመሰክራል ማለት ነው እንጂ ሳይበረዝ ሳይደለዝ እስከ ዘመናችን ቆይቷል ማለት አይደለም። እነሱም አያምኑም። ለዚህ ነው የፕሮቴስታንቱ 66 የሆነው፣ የካቶሊኩ 73 ነው፣ የኢትዮጵያ ኦርቶዶክስ ደግሞ 81 ነው። ለምንድን ነው ታዲያ የምትለያዩበት? እነሱ እኮ ሊወያዩ ገና በጠረጴዛ ዙሪያ ሲቀመጡ የያዝከው መጽሐፍ የትኛው ነው ነው የሚባባሉት። መውዱዕ አይደለም። አንተ ግን በአቂዳም ከተለዩ ከአህባሽ አይነት ጠማማ አጀንዳዎች ጋር እንኳን ስትቀመጥ የምትወያየው የትኛውን ሐዲስ ነው ያዝከው፣ የትኛውን ቁርአን ነው አይደለም። ቁርአኑን እንዴት ነው የተረዳኸው? ሐዲሱን እንዴት ነው የፈሰርከው? ጉዳዩ የግንዛቤ ነው ማለት ነው። እዚህ ጋር የመረዳት ነው። እዛ ግን መጀመሪያ መጽሐፉ የትኛው ነው ነው። የኔ 66 ነው፣ እሱ የፕሮቴስታንት ነው አልቀበልም ይላል። ይሄ 81 ደግሞ እኛን አይመለከተንም አልቀበልም ይላል። አንተስ የትኛውን ቁርአን ነው አይመለከተኝ የምትለው? ቁርአን ቁርአን ነዋ። ለምን አላህ እስከ ቂያማ ቀን ምን አደርገዋለሁ ብሏል? ሱረቱል ሂጅር ቁጥር 9 ላይ ወኢና ለሁ ለሐፊዙን ጠባቂው ነኝ ስላለ ቁርአን ቁርአን ነው። ከዚህ አንጻር ነው። ታዲያ እንግዲያውስ ለነብይነታቸው ምንድነው ማስረጃችሁ? ትንቢቱ በዚህ መልኩ ከሆነ እንዳልነው ከሆነ ሌላው ማስረጃ ምንድነው ካሉ አሁን ወደ ሁለተኛው ነጥብ የምንገባበት ነው። ሙዕጂዛ ነው። ማንኛውም ነብይ ነብይነቱ የሚረጋገጠው ከአላህ ዘንድ በተሰጠው ተአምር ወይም ማስረጃ ነው የምንለው። ስለዚህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ እንሄዳለን። ነብያችን አለይሂ ሰላቱ ወሰላም ነብይ ሆነው ሲላኩ ብዙ ሙዕጂዛዎች ተሰጥቷቸዋል። ከዛ ውስጥ አንዱና ትልቁ ቁርአን ራሱ ነው። ዘላለማዊ ሙዕጂዛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙዕጂዛ። ቁርአን ከቀደምት ነቢያት ሙዕጂዛ በምን ይለያል ሲባል በሁለት ነገር ይለያል። አንደኛ የቀደምት ነቢያት ሙዕጂዛ ወቅትይ ነው፣ ጊዜያዊ ነው። ከነቢይነት ዘመናቸው ጋር አብሮ የሚቆይ ነው። ሙሳ አለይሂ ሰላም በትርን ወደ እባብ ይቀይር ነበር። ባህሩን ሲመታው 12 መንገድ ከፍሎላቸዋል። ወደ ደምም ተቀይሯል። እጁን ወደ ብብቱ ከቶ ሲያወጣ ለተመልካች የሚያበራ ነጭ ሆኗል። ይሄ ሁሉ ሙዕጂዛ ግን ከመሞቱ ጋር አብሮ የሚያቆም ነው። የለም አሁን ሙሳ። ዒሳ አለይሂ ሰላምም እንደዚሁ የተሰጠው ሙዕጂዛ ከነብይነት ዘመኑ ጋር ነው። የሞተን ያስነሳ ነበር። ከእናታቸው ማህፀን ሲወጡ አሁንም እውር ሆነው የተወለዱትን አይናቸው እንዲበራ ያደርግ ነበር። ሌሎችም ነገሮች እንደዚሁ። አላህ ግን ከወሰደው በኋላ ይሄ ተአምር የለም፣ ጊዜያዊ ነው። ሁለተኛ የቀደምት ነቢያት ሙዕጂዛ ሒሲይ ነው፣ የሚታይ የሚዳሰስ ነገር ነው። በሽተኛ ሲድን፣ እውር አይኑ ሲበራ፣ ባህሩ ሲከፈል፣ በትሩ ወደ እባብ ሲቀየር ማለት ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ ስንመጣ ግን አንደኛ የእሳቸው ጊዜያዊ ሳይሆን ቅያማ እስከሚቆም ድረስ ዘውታሪ ነው። ትላንት አረብ ሙሽሪኮችን ሲፎካከር የነበረው ቁርአን ዛሬም ያላመኑ ሰዎችን ይፎካከራል። በሳቸው ሞት አላቆመም ማለት ነው። እንደ ቀደምት ነቢያቱ እስከ ቅያማ ቀን ድረስ ይቀጥላል። ምንድነው ሙዕጂዛነቱ ሲባል አንደኛ አምሳያ የለውም ነው ቅዱስ ቁርአን። ባነጋገሩ ጠቅላላነት፣ በአረፍተ ነገሮቹ አሰካክ ስድም ቅኔም ሳይሆን ለእያንዳንዱ አየት ዜማዊ የሆነ ማሳረፊያ ያለው ቁርአን ብቻ ነው። ቁርአንን የሚመስል ንግግር ማን ማምጣት ይችላል? ይሄ የእሳቸው ድርሰት ከሆነ ሌሎቹም አረብ ናቸውና ያንን የስነ ጽሁፍ፣ የግጥም፣ የቅኔ ችሎታቸውን ተጠቅመው ለምን ቁርአንን የሚመስል ነገር አይጽፉም? ከዛ ይኸው የኛም ከአላህ ይመጣልን ይበለዋ። እንደ ሙሰይለመተል ከዛብ አይነት ሐሰተኞች እኮ በወቅቱ ተነስተው ነበር፣ ሞክረውም ነበር፣ አልተሳካላቸውም፣ ተከታይ አላገኙም። ስለዚህ ቅዱስ ቁርአን የአላህ ቃል ለመሆኑ አንደኛው ማስረጃችን ወይም ለሳቸው ሙዕጂዛ መሆኑ አምሳያው እስካሁን አልተገኘም። ማን ነው የኔን አምሳያ የሚያመጣ ብሎ መጀመሪያ ሙሉን አምጡ አላቸው። እምቢ ሲሉ በሱረቱ ሁድ ላይ 10 ሱራ ብቻ አምጡ አላቸው። 10ሩ ሲያቅታቸው ሱረቱ ዩኑስ ቁጥር 38 ላይ አንዲት ሱራ ብቻ አምጡ አላቸው። አልቻሉም። መጨረሻ ግን ተስፋ የሚያስቆርጥ ነገር ነገራቸው። ሱረቱል በቀራ ከቁጥር 23 እስከ 24 በነቢዩ ሰለላሁ ዐለይሂ ወሰለም ባወረድነው ቁርአን ከተጠራጠራችሁ فأتوا بسورة من مثله እርሱን የሚመስል አንድ ሱራ አምጡ። ودعوا شهداءكم من دون الله ከአላህ ሌላ የቻላችሁትን ረዳትና ምስክር ሁሉ ጥሩ፣ إن كنتم صادقين እውነተኞች ከሆናችሁ። 24 ላይ ግን ምን አላቸው? ይሄን ብሏቸው ማለት ነው። فإن لم تفعلوا ታዲያ አምጡ ተብላችሁ ባታመጡ ولن تفعلوا ዘላለምም አታመጡም አትሰሩትም። ስለዚህ እመኑ፣ ካላመናችሁ فاتقوا النار እሳትን ተጠንቀቁ ፍሩ። التي وقودها الناس والحجارة መቀጣጠያዋ ሰዎችና ድንጋይ የሆነችዋን እሳት ፍሩ፣ ተጠንቀቁ። ምክንያቱም أعدت للكافرين ለእናንተ አይነት ከሃዲያን ተዘጋጅታለችና ነው ያለው።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ